የዓለማችን አምስት እጅግ ሚስጥራዊ ቦታዎች ማንም ድርሽ እንዲል አይፈቀድም። ከአሜሪካ ኔቫዳ በርክ እስከ ህንድ ደሴቶች በዓለማችን የሚገኙ እጅግ ሚስጥራዊ ስፍራዎች አሉ። ሚስጥራዊ የሚለው ስያሜን ሊያገኙ የቻሉት የትኛውም ሰው አስፈቅዶም ሆነ አስገድዶ ሊገባባቸው የማይቻሉ መሆናቸው ነው። ነጮቹ zero access ይሏቸዋል። በጥብቅ የሚጠበቁ፣ ለምን እንደሆነ በማይታወቅ መልኩ ውስጣቸው ከፍተኛ ሚስጥር የያዙ መሆናቸው ይነገራል። የሀገራት ፕሬዝዳንቶች፣ ጦር መሪዎችም እጅግ የናጠጡ ቱጃሮች ማንም ምንም ቢኖረው የእነዚህ ስፍራዎች በር የተዘጋ ነው። ምን እንደሚሰራባቸው፣ ለምን ጥብቅ እንደሆኑ የአካባቢው ማህበረሰብ እንኳን ማወቅ አይችልም። ሰላም ጤና ይስጥልን። በዓለማችን ካሉ ለማንም ዝግ ከሆኑ ስፍራዎች መካከል አምስቱን ለዛሬ በመረጃችን አሰናድተናል። እኚህ አምስት የዓለማችን እጅግ ሚስጥራዊ ስፍራዎች ለመግባት ፍቃድ ከየትም ሊገኝ አይችልም። ለምን? የትስ ነው የሚገኙት? ለሚለው ሰሞነኛ መልስ ይዘናል። ለልዩ መረጃው ሰሞነኛ ምርጫውን እንዲያደርጉ እንጋብዛለን። የማይደረስባቸው የዓለማችን አምስት ስፍራዎች እነሆ። አንደኛ፣ ሚስጥራዊው የዓለማችን የዘር ማከማቻ መጋዘን። አያድርስና ዓለማችን እንዳይሆን ሆና በከፍተኛ የተፈጥሮ አደጋ ብትመታና የዓለም የእርሻ ሰብል በሙሉ ቢወድም የሰው ልጆችን ምን ይውጣቸዋል? ለእንዲህ አይነቱ ክፉ ቀን ተብሎ የተዘጋጀ ስፍራ እንዳለ ያውቃሉ? ቦታው በኖርዌይ የሚገኝ የዓለም የምግብ እህል አቅርቦት ጎተራ ወይም Svalbard Global Seed Vault ይሰኛል። በዓለማችን ከሚገኙ የዘር ባንኮች ሁሉ ይህ የዘር ባንክ ከፍተኛ ጥበቃ የሚደረግለት ሲሆን በኖርዌይ በሚገኙ ስፒትስበርግን ደሴት ላይ በሚገኝ አንድ ተራራ ስር በ120 ሜትር ጥልቀት የተገነባ ነው። በ2008 አገልግሎት መስጠት የጀመረው የዘር ባንኩ 250 ሚሊዮን በዓለም የሚበቅሉ የእህል ዝርያዎች ዘር ማከማቸትን ችሏል። በተፈጥሮ አደጋ ወይም በሌላ አደጋ የእህል ዘር ከመጥፋት ለመታደግ የተዘጋጀ ነው። ለምሳሌ የሀገራችን ጤፍ በተፈጥሮ አደጋ ምክንያት አንድም ሳይቀር ቢወድም ከዚህ የዘር ባንክ የጤፍ ዘርን በመውሰድ ዳግም በማብቀል አገልግሎት ላይ ማዋል ይቻላል ማለት ነው። ይሁንና ታዲያ ይህ የዘር ባንክ ለማንኛውም ሰው ክፍት አይደለም። ሄዳችሁ ለመጎብኘት እንዳታስቡ። ከፍተኛ ጥበቃ የሚደረግለት የዘር ባንኩ ልዩ ፍቃድ ለተሰጣቸው ተመራማሪዎች ብቻ ክፍት ነው። ሁለተኛ፣ ዝግ የሆነው ደሴት ኒኢሃው። በአሜሪካ ከሚገኙ ግዛቶች አንዱ የሆነው የሃዋይ ደሴቶች ግዛት መሃል ከሁሉም ደሴቶች በመጠን አነስተኛ የሆነና 180 ስኩዌር ኪሎ ሜትር ስፋት ያለው ኒኢሃው ደሴት ለየትኛውም ቱሪስት ክፍት አይደለም። የሃዋይ ንጉሥ በ1863 ለሮቢንሰን ቤተሰብ ደሴቱን የሸጠላቸው ሲሆን ከ1915 ጀምሮ ወደ ደሴቱ የትኛውም ሰው ድርሽ እንዳይል ታግዷል። 130 የሚሆኑት የደሴቱ ነዋሪዎች ታዲያ መንገድ፣ የስልክ ግንኙነት፣ ቧንቧ ወይም የንግድ ሱቅ አያስፈልገንም ብለው ከዓለም ተነጥለው ይኖራሉ። ለመጓጓዣነት ሳይክልና ፈረስ የሚጠቀሙ ሲሆን መብራት የሚያገኙት ደግሞ ከፀሐይ ብርሃን solar panel በመጠቀም ነው። በ1941 የተባበሩት መንግስታት ድርጅት ለመመስረት ሲታቀድ የአሜሪካው ፕሬዝዳንት ፍራንክሊን ሩዝቬልት የድርጅቱ መቀመጫ ኒኢሃው እንዲሆን ምክረ ሀሳብ አቅርበው የነበረ ቢሆንም ውድቅ ተደርጎባቸዋል። በአሁኑ ወቅት የአሜሪካ Coast Guard የትኛውም መርከብ እንዳይጠጋና መልህቅ እንዳይጥል በአይነ ቁራኛ የደሴቱን ዳርቻዎች የሚጠብቅ ሲሆን ወደ ደሴቱ ለመግባት የደሴቱ ነዋሪዎች ፍቃድ የተቸረው ብቻ ደሴቱን ለመጎብኘት መግባት ይችላል። ይሁንና የደሴቱ ነዋሪዎች ፍቃድ ሳያገኙ ደሴቱን መጎብኘት የሚቻለው በሄሊኮፕተር በደሴቱ አናት በመብረር አሊያም በደሴቱ አቅራቢያ በመርከብ በመንሳፈፍ በርቀት በአጉሊ መነጽር በመቃኘት ብቻ ነው። ሶስተኛ፣ ስውሩ ሴንቲናል ደሴት። በህንድ ውቅያኖስ የምትገኘው ሴንቲናል ደሴት የህንድ ግዛት ብትሆንም በውስጡ የሚኖሩ ከ50 እስከ 400 የሚሆኑ ሰዎች ግን ህንድ የምትባል ሀገር እስከ መኖሯ እንኳን አያውቁም። የዚህ ደሴት ነዋሪዎች ከጥንት ዘመን ጀምሮ ከተቀረው ዓለም ጋር ንክኪ የላቸውም። ሰዎቹ በአደን የሚተዳደሩ ሲሆን የዘመናችን ስልጣኔ ገና አልደረሰባቸውም። ታዲያ ወደዚህ ደሴት ለመሄድ ካሰቡ ሀሳቡን ከወዲሁ ቢተውት ይሻላል። ምክንያቱም የደሴቱ ዙሪያ በህንድ የባህር ኃይል ለ24 ሰዓት የሚጠበቅ ሲሆን የየትኛውም ሀገር ዜጋ ደሴቱን እንዳይረግጥ የህንድ መንግስት ደንግጓል። ከዚህ ቀደም የህንድ ባህር ኃይልን ሸውደው ወደ ደሴቱ መግባት የቻሉ ሰዎች ነበሩ። ይሁንና ብዙም ሳይቆዩ ከቀናት በኋላ የህንድ ባህር ኃይል የሰዎቹን አስክሬን ከደሴቱ ባህር ዳርቻ ለማንሳት ተገዷል። በዚህም ምክንያት በደሴቱ የሚገኙ ሰዎች ጎብኚዎች ፈጽሞ እንደማያስተናግዱ ለዓለም አሳውቀዋል። አራተኛ፣ የቫቲካን ሚስጥራዊ ቤተ መጽሐፍ።
የዓለማችን እጅግ ሚስጥራዊ library የሚገኘው በቫቲካን ነው። ይህ library ከ8ኛው ክፍለ ዘመን ጀምሮ የሮማን ካቶሊክ ቤተ ክርስቲያንን ሲያስተዳድሩ የነበሩ ፓትርያርኮች የግል ዶክመንቶችን ጨምሮ ሌሎች ስፍር ቁጥር የሌላቸው መጽሐፍትንና ሚስጥራዊ ሰነዶችን እንደያዘ ይነገራል። ታዲያ ከዚህ library መታደም የሚችሉት ቤተ ክርስቲያኗ የፈቀደችላቸው ቀሳውስት ብቻ ሲሆኑ ከ1881 አንስቶ እስካሁን አንድም ያለ ፍቃድ ወደዚህ library እግሩን ማሳረፍ የቻለ የለም። አሁን ላይ ግን library ው በውስጡ የያዛቸው መጽሐፎችን እንዲያገላብጡ ለውስን ተመራማሪዎች ፍቃድ መስጠት ጀምሯል። ይሁንና ተመራማሪዎቹ ከዝነኛ ዩኒቨርሲቲ የድጋፍ ደብዳቤ እንዲሁም ማንነታቸውንና ማጥናት የፈለጉትን ርዕሰ ጉዳይ የሚያስረዳ ማስረጃ ማቅረብ የሚጠበቅባቸው ሲሆን ከርዕሰ ጉዳያቸው ውጭ ያሉ መጽሐፍትን ግን አይደለም ማንበብ በአይን ማማተር እንኳን አይፈቀድላቸውም። ይህ ምስጢራዊ library ታዲያ ወደ 85 ኪሎ ሜትር ርዝማኔ ያለው የመጽሐፍት መደርደሪያ ረድፍ ያለው ሲሆን ምን ያህል መጽሐፍ በውስጡ እንደያዘ የ library ው ኃላፊ እንኳን የሚያውቁት አይመስልም። አምስተኛ፣ የጠለቀው ወታደራዊ ስፍራ Area 51። በአሜሪካ ከሚገኘው ላስ ቬጋስ ከተማ 128 ኪሎ ሜትር ርቀት ላይ የሚገኘው Area 51 ምናልባትም የዓለማችን እጅግ ሚስጥራዊ ስፍራ ነው። Area 51 የአሜሪካ አየር ኃይል የጦር ካምፕ ሲሆን የጦር ሰራዊቱ ከፍተኛ ሚስጥሮች የሚጠበቁበት ስፍራ ነው። በስፍራው ምን እየተደረገ እንደሆነ እስካሁን የአሜሪካ መንግስት ለገዛ ዜጎቹ እንኳን ይፋ አላደረገም። በመሆኑም በስፍራው ምን እየተደረገ እንደሆነ በርከት ያሉ መላምቶች ተሰንዝረዋል። ከሌላ ዓለም የመጡ ፍጡራን ታስረውበታል። አዲስ የጨረር መሳሪያ መሞከሪያ ስፍራ ነውና አዲስ የበረራ መጓጓዣዎች መፈተሻ ነው የሚሉት ከእነዚህ መላምቶች መሃል ተጠቃሽ ናቸው። ወደ ስፍራው ለመግባት አስበው ወደ አካባቢ ያመሩ ሰዎች የገጠማቸውን ሲናገሩ አካባቢውን የሚጠብቁ የአሜሪካ የጦር ሰራዊት አባላት ከአካባቢው በፍጥነት ለቀው ካልወጡ ተኩስ እንደሚከፍቱ እንዳስጠነቀቋቸው ነው። ይሁንና ይህ የጦር ካምፕ በየቀኑ ከላስ ቬጋስ የሚነሳ ቦይንግ የህዝብ ማመላለሻ በመቶዎች የሚቆጠሩ ሰዎችን ጭኖ ካምፑ ውስጥ እንደሚያርፍ የሚታወቅ ቢሆንም ወደ ካምፑ የሚገቡት ሰዎች እነማን እንደሆኑ ግን የአሜሪካ መንግስት አሁንም ለመናገር ፈቃደኛ አይደለም። በነገራችን ላይ ስለ Area 51 የአሜሪካ ፕሬዝዳንቶች ተጠይቀው ምንም እንደማያውቁ የተናገሩ ሲሆን የአሜሪካኑ የስለላ ድርጅት CIA በበኩሉ እስከ ቅርብ ጊዜ ድረስ Area 51 የሚባል የጦር ካምፕ ከነመኖሩም ሲክድ ቆይቷል። ሌሎች ሚስጥራዊ ቦታዎች። ከእነዚህ አምስት ሚስጥራዊ ቦታዎች በተጨማሪ ሌሎች በርካታ ሰዎች በቀላሉ እንዳይገቡ የተከለከሉ ስፍራዎች ይገኛሉ። ለምሳሌ የቻይናው ሳንቂንግ ተራራ አንዱ ነው። በዩኔስኮ የዓለም ቅርስነት በ2008 የተመዘገበው ይህ ስፍራ በዓለማችን ከሚገኙ ከፍተኛ ተራሮች አንዱ ነው። ይሁንና የቻይና መንግስት ወደ ስፍራው ለመንፈሳዊ ተጓዦች ብቻ የማለፊያ ፈቃድ ይሰጣል። በእንግሊዝ ዮርክሻየር የሚገኘው ሜንዊዝ ኮረብታ ሌላኛው የዓለማችን ሚስጥራዊ ስፍራ ነው። ይህ ስፍራ ታዲያ እንግሊዝ የዓለም ሀገራትን የስልክና ሌሎች የመገናኛ ዘዴዎችን ለመሰለል እንደምትጠቀምበት ይነገራል። በ1954 ሶቪየት ህብረትን ለመሰለል የተቋቋመው ይህ ስፍራ አሁንም ድረስ የስለላ ተግባር እንደሚካሄድበት የተገኙ ፍንጮች አሉ። በስፍራው የሚገኙ ሳተላይቶች በተለያዩ ሀገራት የሚንቀሳቀሱ አሸባሪዎች እንዲሁም አደንዛዥ እጽ አስተላላፊዎችን እንቅስቃሴ ለመከታተል እንደሚውሉ ይታወቃል። ከዚህ በተጨማሪ አምስቱ አይኖች በመባል የጋራ መጠሪያ ያለው የአምስት ሀገራት ሰላዮች ቡድን መቀመጫ መሆኑም ይታወቃል። በስፍራው የአውስትራሊያ፣ ካናዳ፣ ኒውዚላንድ፣ የአሜሪካና የእንግሊዝ ሰላዮች በጋራ እንደሚመክሩ መረጃዎች ያሳያሉ። በዚህ ምክንያት ወደ ስፍራው ለመግባት የሚችሉ የእኚህ ሀገራት ሰላዮች ብቻ ናቸው። በሀገራችን የሚገኙ ሚስጥራዊ ስፍራዎች ይኖሩ ይሆን? ሀሳባችሁን ከዚህ ቪዲዮ ስር አጋሩን። ይህን ቪዲዮ ከወደዳችሁ ታዲያ መሰል ዝግጅቶቻችን ሳያመልጣችሁ መከታተል እንድትችሉ ይህን የዩቲዩብ ቻናላችንን subscribe እንድታደርጉ እየጋበዝናችሁ እዚህ ላይ እንሰናበት። ሰላም በምድራችን ላይ ይስፈን። ሰላም።